ኢና ሊላሂ ወኢና ኢለይሂ ራጂዑን። ከ4 ወራት በፊት በለንደን በመኖሪያ አፓርታማ ላይ በደረሰ ድንገተኛ ቃጠሎ የሞቱት ሐሽምና ሶስት ልጆቹ ከባለቤቱ ጭምር በትላንትናው ዕለት አስክሬናቸው ተቀበረ። አላህ ሱብሓነሁ ወተዓላ የጀነት ያድርጋቸው። ከ4 ወራት በፊት በለንደን የመኖሪያ አፓርታማ በደረሰ ቃጠሎ ሐሽምና ባለቤቱ እንዲሁም ሶስት ልጆቹ በእሳት ተቃጥለው መሞታቸው ይታወቃል። ተቃጥለው የሞቱትን ሰዎች ማንነት ለመለየት የዲኤንኤን ምርመራ በማድረግ ወራቶች ካስቆጠረ በኋላ የመለየቱ ስራ ተሰርቶ ለቤተሰቦቻቸው አስከሬኑ ተሰጥቷቸዋል። ቤተሰቡ አስከሬኑ በተሰጠበት ጊዜም ያልሻረው የሐዘን ቁስላቸው አገርሽቶ በጣም የሚያሳዝን ሁኔታ ነበር የነበረው። በትላንትናው ዕለት የሐሽም ቤተሰቦች በርካታ ማህበረሰብ በተገኘበት በኢስት ለንደን መስጂድ ሶላተል ጀናዛም ከተሰገደ በኋላም ተቀብረዋል። በዚህ ቃጠሎ ከሞቱት መካከል የሐሽም ልጅ የሆነችው ፊርደውስ ሐሽም ከፍተኛ ተስፋ የተጣለባት ከዚህ በፊት በትምህርት ቤት በተደረገም የክርክር መድረክ ላይ አሸናፊም የሆነች ነበረች።
Of this year, Bill Gates presided over a school's debating championship. He was to award her best floor speech.
Hi, my name is Firdaus and I'm from Kensington Aldridge Academy.
I was among the judges. She was completely outstanding, her poise.
Fun and amazing and interesting because it gives you a voice to say what you think, to say what you believe, to help change the world.
በዚህ ውድድር ላይ የተገኘው የዓለማችን ቁጥር አንድ ቱጃሩ ቢሊዮነሩ ቢል ጌትስ በሰዓቱ ከፍተኛ እምቅ አቅምና ችሎታ ያላት እንደሆነ በመግለጽ ዓለማችንን የተሻለ ደረጃ ከሚያደርሱት መካከል ትሆናለች ሲል ነበር ተስፋውን የጣለው። ይሁንና የአላህ ሱብሓነሁ ወተዓላ ቀዳና ቀደር ሆነና ሐሽምና ባለቤቱ እንዲሁም ሶስት ልጆቹ በደረሰ የድንገተኛ እሳት አደጋ ወደ አኺራ ሄዱ። በትላንትናው ዕለት በነበረው የቀብር ሁኔታ እጅግ አሳዛኝና ልብን የሚነካ ነበረ። ኢና ሊላህ። በእርግጥም ያጋጠመው ነገርም ልብን የሚሰብርና አንጀትን የሚያንሰፈስፍ ነበር። በትላንትናው ዕለት በቀብሩ ላይ ከነበሩት እንዲሁም ደግሞ ጉዳዩን በቅርበት እየተከታተሉ ከሚገኙ የኢቅራ ፋውንዴሽን አመራር አካላት መካከል ወንድም ሰይፈል ኢስላም ሙሐመድ ወሌን ደውዬ አግኝቸው ነበር። ስለ ሐሽምና ቤተሰቦቹ ስለነበረው አደጋ እንዲሁም አጠቃላይ ስላለው ነገር ከእርሱ ጋራም ቆይታም አድርገናል። ያደረግነውን ቆይታ ተከታተሉት። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በትላንትናው ዕለት የሐሽምና ቤተሰቦቹ የቀብር ስነ ስርዓት ተከናውኗል። በዚህ የቀብር ስነ ስርዓት ከተገኙት መካከል በዋነኛነት የለንደን የኢቅራ ፋውንዴሽን እና ሌሎችም ብዙ ጀማዎች ተገኝተዋል። ከነሱ መካከል ወንድም ሰይፈል ኢስላምን መስመር ላይ አግኝቼዋለሁ። መንገድ ላይ ሆኖ እንግዲህ የተወሰነ ደቂቃ እንዲያወራኝ አስቸግሬው ነው። ጀዛከላ ኸይር ሰይፈል ኢስላም። በመጀመሪያ ደረጃ እናንተም ያጣችሁት ጓደኛችሁን ነውና አላህ ሱብሓነሁ ወተዓላ ሶብሩን ይስጣችሁ። እስኪ እንደው ስለ ሐሽምና ቤተሰቦቹ ንገረን። እንደው ምን አይነት ቤተሰብ ነበር፣ እንዲሁም ደግሞ ያለው የቃጠሎውንም የቀብሩንም ሁኔታ እስኪ አጠቃላይ ያለውን ነገር ግለጽልን።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። አብዱራሂም ጀዛከላህ። ይህንን ያው issue በተመለከተ አንዳንድ የግል አስተያየት እንድሰጥ እድሉን ስለሰጠኝ፣ ያው እንደምታውቀው ሀሽም እና ቤተሰቦቹ ለንደን ላይ ካሉ ወይንም ዩናይትድ ኪንግደም ላይ ካሉ ብዙ ቤተሰቦች ጋራ የቅርብ ግንኙነት የነበራቸው፣ በግሌ ለብዙ አመታቶች የማውቃቸው፣ በብዙ ነገር ተምሳሌት ሊሆኑ የሚችሉ ጥሩ የሙስሊም ቤተሰቦችን ነው ያጣነው። ምንም እንኳን የአላህ ስብሐነ ወተዓላ ፍላጎት የሆነ ቢሆንም ግን የሞቱበትም ሁኔታ ሆነ አንዳንድ ነገሮች ለብዙዎቻችን ዛሬም ላይ ምናልባት ከዚህም በኋላ ለብዙ ጊዜ ከልባችንና ከህሊናችን ለመውጣት ረጅም ጊዜ የሚፈልግ ነው የሚሆነው። አላህ ሱብሓነሁ ወተዓላ እነሱንም የጀነት እንዲያደርጋቸው ቤተሰቦቻቸውንም ሰብር እንዲሰጣቸው እንጠይቃለን። ከዛ በዘለለ እንግዲህ ከችግሩ ጀምሮ community ው እንደጠቀስኩ አንተም ኢቅራ ፋውንዴሽንም በሚችለው አቅም በፈቀደ ሁሉ ከቤተሰብ ጎን ሆኖ እንዲህ አይነት አስቸጋሪ ወቅቶችን ሰብር እንዲያደርጉ ከጎናቸው በመቆም የተቻለውን ነገር ሲያደርግ ቆይቷል። የአላህ ፍቃድ ሆኖ ደግሞ በትናንትናው ዕለት የቀብር ስነ ስርዓታቸው ተፈጽሟል። እንደምታውቀው አምስት ሰዎች ነው በዚህ አደጋ ህይወታቸው ያለፈው። ወንድማችን ሐሽም አላህ ይርሐሙ፣ ባለቤቱ እህታችን ኑራ እና ሶስት ልጆቻቸው ፊርዶስ፣ ያዕቁብ እና ያህያ ናቸው። ቤተሰቡ ይህ አደጋ ከመፈጠሩ ከ3 ቀን ወይም ከ4 ቀን በፊት የኢፍጣር ፕሮግራም ነበረን። በኢቅራ ፋውንዴሽን አመታዊ የኢፍጣር ፕሮግራም እናደርጋለን። በዛ ፕሮግራም ላይ ተገኝተው ቤተሰቡ ሁሉ participate ሲያደርግ የነበረ፣ ለ community ከፍተኛ የሆነ ፍቅር ያላቸው፣ የሚችሉትን ነገር ሁሉ ለ community ያገለግሉ የነበሩ ወንድምና እህቶችን ነው እንግዲህ ይህ community ያጣው። ነገር ግን እንዳልኩት አላህ ሱብሓነሁ ወተዓላ የፈለገውን የሚያደርግ ጌታ ነውና ከእንዲህ አይነት ነገሮች እንደ community ም ብዙ የተማርናቸው ወደፊትም ብዙ የምንማራቸው ነገሮች አሉ። ስለዚህ በአጠቃላይ ያለፍንበት ወይም ቤተሰቡም community ውም ያለፈበት ወራቶች ከፍተኛ ስሜትን የሚነኩ ወራቶች ነበሩ። ሰዎች ሰው ሞቶባቸው የሚቀብሩት ነገር ሳያገኙ ለዚህን ያህል ጊዜ መቆየት ምን ያህል ሊከብድ እንደሚችል ሁላችንም መገመት የሚከብደን አይሆንም።
ምናልባት እስኪ እዚህ ላይ ጥያቄ ሊነሳ ይችላልና እንግዲህ ከቃጠሎ የሆነው ረመዳን ላይ ነው፣ እንግዲህ ወደ 4 ወር አካባቢ ሆነውና ገና ትላንት ነው የተቀበረውና ለምንድን ነው እስካሁን ድረስ አስከሬኑ ሳይሰጣቸው የቆየበት ምክንያት?
እንግዲህ በዚህ አደጋ የሞቱ ሰዎች ቢያንስ በመንግስት የተገለጹ ከ80 በላይ የሚሆኑ ሰዎች ነው የሞቱት። ከ22 23 floor በላይ ያለው ትልቅ building ነው። ስለዚህ ሬሳውንም ማግኘት ከተገኘ በኋላ ደግሞ ይሄ የማን ነው የሚለውን identify ማድረጉ በጣም አስቸጋሪ ሂደት እንደሆነ መንግስት በተለያየ መንገዶች ሲገልጽ ቆይቷል። አሁንም ላይ አደጋውን በተመለከተ እየተደረገ ያለ investigation አለ። ያለቀ ጉዳይ አይደለም። ይህ ነገር በዚህ መልኩ ለምን ተፈጠረ የሚለውን ባለሙያዎች፣ የመንግስት አካላት ጥናት እያደረጉበት ነው። እንግዲህ ጥናቱ አልቆ በሚወጣ ጊዜ ምናልባት detailed የሆኑ ነገሮችን ልናገኝ እንችላለን። ግን የአደጋው ከባድነት ጭምር ነው የሞቱትን ሰዎች
ያው አስከሬኖቹን ለመለየት ራሱ ያው ቃጠሎ ከመሆኑ አንጻር በጣም አስቸጋሪ ነበር ማለት ነው። የዲኤንኤ ምርመራ ማድረግ፣ ሌሎችም ነገሮች ግድ ያስፈልጉ ነበር ማለት ነው።
እነዚህ ሁሉ ተካሂደው ነው ዛሬ ላይ ያው ትናንትና የቀብር ስነስርዓት እንዲደረግ የተደረገው። ነገ በተመሳሳይ መልኩ ሌሎች community ዎች እንዲሁ የቀብር ስነስርዓት የሚያደርጉ አሉ። ምናልባት እንግዲህ ከዛም በኋላ ያላለቀ ሌላም ሊኖር የሚችልበት possibility ይኖራል ማለት ነው። ስለዚህ የሂደቱ አስከፊነት ነው እነዚህን ጊዜዎች ያራዘማቸው።
የቀብር ስነ ስርዓቱ ምን ይመስል ነበር? ያው ሀዘኑም እንደ አዲስ ነበር ቪዲዮ ለማየት እንደሞከርኩትና እንዲሁም እንዳጠቃላይ በተለይ በኢትዮጵያ ያሉ የነሱን ቤተሰቦች በሳውዲም በሌሎችም አካባቢ እንዲሁም በለንደን ያሉትን እንግዲህ አደጋው በጣም ከባድ ነው። በአንድ ጊዜ 5 ቤተሰብ ማጣት በጣም መራር ነው ሀዘኑና ቤተሰቦቻቸውን ሀዘኑ እንዳይጎዳቸው አብሽሩ ከማለት አንጻር እንዳጠቃላይ ሙስሊም ከሆነውም ካልሆነውም እንደው ምን ይጠበቃል? አጠቃላይ ከዚሁ ጋር አያይዘህ የምታስተላልፈው የምትለው ነገር ካለ።
ቅድም እንግዲህ ለማንሳት እንደሞከርኩት በጣም ዘግናኝ የሆነ አደጋ ነው። በብዙዎቻችን ልብና ሕሊና ላይ ከባድ የሆነ ነገር ጥሎ ያለፈ አደጋ ነው። ከዛም ጋራ ግን ይህ የአላህ ሱብሓነሁ ወተዓላ ፍላጎት መሆኑን አምነን አላህ ሱብሓነሁ ወተዓላም ረሱሉም ሰለላሁ ዐለይሂ ወሰለም እንደሚያስተምሩን እንዲህ አይነት አደጋዎች ሰዎች ፈተናዎች በሚገጥሟቸው ጊዜ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ ወደ አላህ ተመልሶ ሰብር በማድረግ የአላህን ፍላጎት መቀበል ያስፈልጋል። እንዳልኩት ስለተቀበሩ በአንድ ጊዜ ከማህበረሰቡ ህሊናና ልብ ይወጣሉ ማለት አይደለም። ነገር ግን ቢያንስ ዱዓ እያደረግን አላህ ሱብሓነሁ ወተዓላ ጀነትን እንዲወፍቃቸው፣ ቤተሰቦቹን ሰብር እንዲሰጥ፣ እንዲሁም community ውን እንዲጠነክር ዱዓ ማድረግ ከሁላችንም የሚጠበቅ ነው።
በተቻለ አቅም ከቤተሰብ ጎን በመሆን በዚህ አስቸጋሪ ወቅት አስፈላጊ የሆነውን ነገር ሁሉ ማድረግ ይጠበቅብናል። ቅድም እንዳልኩት እንደ community የምንችለውን እያደረግን ነው። ምንም እንኳን አቅማችን ፈቅዶ ሁሉንም ነገር ማድረግ ባንችልም፣ ከላይ እንግዲህ ለማንሳት እንደሞከርኩት አደጋው ከተፈጠረ ማግስት ጀምሮ ወይም ሌሊቱን ጀምሮ community ው የሚችለውን ነገር ሲያደርግ ሲያግዝ ነው የነበረው። ይህ ሂደት መቀጠል አለበት። ምንም እንኳን ትናንትና የቀብር ስነስርዓታቸው የተፈጸመ ቢሆንም ለእነዚህ ቤተሰቦች ግን የምናደርገው ሰውም የሚያደርገው ነገር በዛ ቆመ ማለት አይደለም። ወደፊትም ቤተሰቦቻቸውን በማጽናናት አብሮ ከጎናቸው በመቆም ሌሎችም አስፈላጊ የሆኑ ነገሮች በሚከሰቱ ጊዜ ያንን በማድረግ አብሮነታችንን በቀጣይ ይዘን መሄድ ይኖርብናል። ከምንም በላይ ደግሞ አላህ ሱብሓነሁ ወተዓላ ጀነትን እንዲወፍቃቸው እንዲሁም ቤተሰቡን ሰብር እንዲሰጣቸው ዱዓ በማድረግ በጋራ እገዛዎች ማድረግ ይጠበቅብናል ነው። ጀዛከላህ።
ጀዛከላህ ኸይር ወንድም ሰይፈል ኢስላም፣ ከተጠባበበ ጊዜ ያለውን ነገር ስላካፈልከን እነሱንም አላህ ሱብሓነሁ ወተዓላ ሶብር ይስጣቸው፣ እናንተንም አላህ ይሶብራችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አዎ በእርግጥም ሁኔታው እጅግ አሳዛኝ ነው። አላህ ሱብሓነሁ ወተዓላም ሶብሩን ይስጣቸው። ለሐሽምና ለቤተሰቦቹ ሁላችንም በምንችለው መንገድ ሁሉ ሐዘናቸውን ይረሱ፣ መንፈሳቸውን ያድሱ፣ ይሶብሩ ዘንድ በምንችለው አቅም ከጎናቸው መቆም ይኖርብናል። አላህ ሱብሓነሁ ወተዓላ የሞቱትን ጀነት እንዲሰጣቸው፣ ቤተሰቦቹንም አላህ ሱብሓነሁ ወተዓላ ሶብሩን እንዲሰጣቸው ዱዓችን ነው። ሀሩን ቲዩብ ለመላው ቤተሰቦቻቸው አላህ ሱብሓነሁ ወተዓላ ሶብርን እንዲሰጣቸው በአድማጭና ተመልካቾቻችን ስም እንመኛለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።